وعليكم السلام ورحمة الله وبركاته። حياك الله። አንድ ወንድማችን አባቱ ካፍር ነበር፣ አሁን ሞተዋል። ከሱ ውጭ ልጅ የለም። ንብረቱን መውረስ ይችላል ወይ? ካልቻለስ ንብረቱን ሌላ ተራ ሰው ቢወስደው ምን ያደርጋል ለሚለው ጥያቄ بارك الله فيك፣ ዑለማዎች ዘንድ ኺላፍ አለው ይህ መሰለ። ጅምሁሮች አብዛኞቹ ዑለማዎች አይቻልም ነው የሚሉት። ሙስሊምም ካፊርን ሊወርስ አይችልም፣ ካፊርም ሙስሊምን ሊወርስ አይችልም። مستدلين بحديث لا يرث المسلم الكافر والكافر المسلم፣ ሙስሊም ካፊርን አይወርስም፣ ካፊርም እንደዚሁ ሙስሊም ካፊርን አይወርስም፣ ካፊር ሙስሊምን አይወርስም የሚለውን ሐዲስ በመያዝ። ሌሎች ደግሞ ከፊል ዑለማዎች አሉ። ሙዓዝ ብን ጀበል رضي الله تعالى عنه፣ ሙሐመድ ብን ሐነፊያ፣ ሌሎችም ከፊል ሰሓባዎች፣ እንደዚሁም ደግሞ ሸይኽ ልእስላም ኢብን አልቀይም፣ ሸይኽ ልእስላም ኢብን ተይሚያ رحمه الله تعالى ምን ይላሉ? እንትን ማድረግ ይቻላል፣ መውረስ፣ ሙስሊም ካፊርን መውረስ ይችላል። ይህ ካፊር ደግሞ በሙስሊሞች መካከል ጥል ጥላቻ بمعنى የዲን ውጊያን የማይፈጽም፣ ከሙስሊሞች ጋር ተስማምቶ የሚኖር ካፍር ከሆነ ሙስሊሞች እሱን ሊወርሱት ይችላሉ። ኩፋሮች ግን ሙስሊሞቹን ሊወርሱ አይችሉም ይላሉ። ምክንያቱም ይህንን ሐዲስ ሐምል ያደረጉትና የሰጡት ግንዛቤና ትርጉም ቢኖር ምንድን ነው? ሙስሊሞች ያንን እንትን ሊያደርጉ ይችላሉ። ሙስሊሞች እሱን ሊወርሱት ይችላሉ። ተዋጊ ያልሆነ ካፊር ከሆነ ሊወርሱት ይችላሉ ይላሉ። ኢንሻአላህ ይሄ أقرب هذا أقرب ኢንሻአላህ إلى الصواب። ያ ካፊር ሙስሊሞች ጋር ጦርነት ያልገጠመ ተስማምቶ የሚኖር ካፊር ከሆነ ሙስሊሞች ሊወርሱት ይችላሉ። በተለይ በተለይ ደግሞ ምንም ወራሽ ሳይኖረው ሲቀር። ነገር ግን አንድ ሰው ችሎ ቢተው በላጭ ነው ለሱ ከኺላፉም ለመውጣት። الله يبارك فيك።